ታክሲ ለመጠበቅ ከቤታችን ወጥተን አስፋልት ዳር ሄደን እንቆማለን። የእግረኛ መንገድ ጫፍ ላይ ቆመን ታክሲ መምጣት አለመምጣቱን check እናደርጋለን። በኋላ ላይ ታክሲው ሲመጣ እጃችን ዘርግተን ምልክት በማሳየት ታክሲ ይቆምልናል፣ ገብተን እንሄዳለን። በዚህ መልክ ታክሲ ይጠበቃል። ኤሮፕሌን ለመጠበቅ ግን የታክሲን procedure አንከተልም። ኤሮፕሌን ለመሳፈር ደግሞ ቀድመን ትኬት እንቆርጣለን። ያንን ትኬት ይዘን ሄደን airport እንሄድና check-in እናደርጋለን። ሻንጣና check እናስደርጋለን። ሁሉ ነገር ካለፈ በኋላ በሚሰጠን የ gate number ወይንም መግቢያ በር ሄደን እንሰለፋለን፣ ሰዓቱን ጠብቀን ከዛ አውሮፕላኑ ላይ እንሳፈራለን። አውሮፕላን የምንጠብቅበት መንገድ ታክሲ በምንጠብቅበት መንገድ ሳይሆን ራሱን የቻለ መንገድ አለው። ልክ እንደዚሁ የስልክ ቀጠሯችን የምንጠብቅበት መንገድ ኤሮፕሌን በጠበቅንበት በተሳፈርንበት መንገድ ሊሆን አይችልም። የስልክ ቀጠሮ የምንጠብቀው ስልካችን charge እናደርጋለን። Silent መሆን አለመሆኑን check እናደርጋለን፣ ጥሪው እንዳያመልጠን። አንዳንዴም ቀና እያለን ስልኩን እንመለከታለን፣ መደወል አለመደወሉን check ለማድረግ። So ነገሮችን የምንጠብቅባቸው መንገዶች እንደየሁኔታው የተለያየ ነው። ልክ እንደዛው አንድ ክርስቲያን የተሰጠውን የተስፋው ቃል ወይንም ደግሞ የትንቢት ቃል የሚጠብቅበት መንገድ ምን ይመስላል? ምክንያቱም በርካታ ክርስቲያኖች እንደምናምነው እኛ ያለንበት kingdom እግዚአብሔር የሚናገርበት መንግስት ነው። በጎቼ ድምፄን ይሰማሉ ስላለ እግዚአብሔር ስለ እያንዳንዱ ህይወታችን የሚሰጠው አስተያየት አለው። እግዚአብሔር የገባልን ተስፋ ቃል አለ። ለአንዳንዶቻችን በህልማችን፣ በራእይ፣ በነቢያት፣ በተለያየ መልኩ እግዚአብሔር የሚናገርበት መንግስቱ ስላለን የተሸከምነው የተስፋ ቃል አለ። ያ የተስፋ ቃል ፍጻሜ እንዲያገኝ መጠበቅ ያለብን በምን አይነት ሁኔታ ውስጥ ነው? ትክክለኛ position ምን ይመስላል? አንድ ክርስቲያን የተነገረውን የትንቢት ቃል ለፍጻሜ ይደርስ ዘንድ መጠበቅ ያለበት ቲክቶክ ላይ ነው? ፌስቡክ ላይ ነው? Social media ላይ ነው? ወይንስ በጸሎት ነው? በጥሞና ነው? የእግዚአብሔርን ቃል እያነበበ ነው? ወይንስ የተለየ መንገድ አለ? ምክንያቱም ሁላችንም እግዚአብሔር የተነገረን ነገር እንዲፈጸም ፍላጎት አለን። ይሄን በመጠባበቅ ሂደት ውስጥ አንደኛ እንዴት ነው የእግዚአብሔር የትንቢት ቃልን የተስፋ ቃልን መጠባበቅ ያለብን? ትክክለኛው መንገድ ምን ይመስላል? ምንስ ማድረግ አለብን የሚለው ነው። ሁለተኛ ይህንን እንዳንጠባበቅ የሚከለክለን የግል ባህሪያችን ምን ይመስላል? በተለይ በተለይ ይህን የተስፋ ቃል በምንጠባበቅበት ሂደት ውስጥ በክርስትና ሕይወታችን ውስጥ አንድ አደገኛ የክርስቲያኖች ባህሪ አለ፣ የእግዚአብሔር የተስፋ ቃል በሕይወታችን ላይ ፍጻሜን እንዳያገኝ የሚያደርግ። ይሄም ማመቻመች ወይንም moral compromise እንለዋለን። ማመቻመች ማለት የለብታ ሕይወት ነው። ለብታ በሞቀና በቀዘቀዘ ነገር የሚገነባ ነገር ነው። መጽሐፈ ራእይ ላይ እግዚአብሔር ቃል ሲናገር ወይ አልሞክም ወይ አልቀዘቀዝክም ለብ ያልክ ነህ፣ ስለዚህ ልተፋህ ነው የሚል ቃል እናገኛለን። እግዚአብሔር በጣም አጥብቆ የሚጠላው የ status ሁኔታ ለብታን ነው። የሞቀን ነገር ለእግዚአብሔር በደንብ የሚሰራ ሰው ነው ማለት ነው። የቀዘቀዘን እግዚአብሔር ለመስራት ይችላል። ለብታ ግን ቀዘቀዘ ስትሉት ሞቋል፣ ሞቋል ስትሉት የቀዘቀዘ ማለት ነው። So moral compromise ወይንም ማመቻመች በክርስትና ውስጥ እግዚአብሔር የተናገረንን የተስፋ ቃል እንዳይፈጸም፣ እግዚአብሔር የተናገረን የተስፋ ቃልን በትክክለኛ position ላይ እንዳንጠብቅ የሚያደርግ ቫይረስ ነው ማለት ነው። አንድ ቀን ጽድቅን እንፈጽማለን፣ አንድ ቀን ኃጢአትን እናደርጋለን። ሁለቱም ቦታ ላይ የምንገኝ ሰዎች አለን። ልክ እንደዛ ሁልጊዜ የተለያየ አይነት ስብዕናዎችን display የምናደርግ ተመሳስለን ለመኖር ከመሞከራችን የተነሳ ማለት ነው። ልክ እንደ እስስት ማለት ነው። እስስት ስድብ ሳይሆን እንስሳ ናት። እስስት የምትባለው እንስሳ environment ቷ ላይ ተመሳስላ የመኖር ባህሪ አላት። ለምሳሌ ቀይ ቀለም ያለበት አካባቢ ካለች ሰውነቷን ቀይ ታደርጋለች። ቢጫ ቀለም ባለበት area ላይ ቢጫ ታደርጋለች። አፈርማ color ያለበት አካባቢ ላይ አፈርማ ታደርጋለች። ምክንያቱም በ environment ኡ ላይ fit ለመሆን ማለት ነው። የትኛውም ጠላት መጥቶ attack አድርጎ እንዳያገኛት ከ environment ኡ ከአካባቢው ጋር ተመሳስላ ትኖራለች። ልክ እንደዚህ ከአካባቢው ጋር ተመሳስሎ መኖር፣ የተሰጠንን የእግዚአብሔርን ቃል ሳይሆን የራሳችንን የ value system በመጠቀም ከሰዎች ጋር ተመሳስለን መኖር moral compromise ወይንም ማመቻመች እንለዋለን። የማመቻመች መጥፎነቱ የሚያመቻምች ሰው በጣም በብዙ ሰዎች ይወደዳል። ምክንያቱም በሄደበት ሁሉ ለሰዎች የሚመች ሰው ነው። No ማለትን አያውቅም። አይሆንም ማለትን አያውቅም። በእነሱ ቀጠሮ ሰዓት ይገኛል። በእነሱ ጥፋት ውስጥ ምንም አስተያየት አይሰጥም። በየትኛውም የህይወት ጎዳና ውስጥ ተመሳስሎ የመኖር ባህሪ አለው። አንድ ክርስቲያን ግን በማመቻመች ህይወት ውስጥ እንዲኖር የእግዚአብሔር ቃል አያዘውም። ክርስቲያን ማለት አቋም ያለው community ማለት ነው። እኛ አቋም አለን። ጨለማን ጨለማ፣ ብርሃንን ብርሃን ብለን መጥራት ያለብን። በተለይ ደግሞ በመጠበቅ ሂደት ውስጥ ትልቅ ዲስፕሊን ይፈልጋል። ኤሮፕሌንን የጠበቅንበት ዲስፕሊን እንዳለ፣ የስልክ ጥሪን የተቀበልንበት ዲስፕሊን እንዳለ፣ ታክሲን ለመጠበቅ ራሱን የቻለ ዲስፕሊን እንዳለ ሁሉ የእግዚአብሔር የተስፋ ቃል የትንቢት ቃል በህይወታችን ፍጻሜን እንዲያገኝ መከተል ያለብን ዲስፕሊን አለ ማለት ነው። ብዙውን ጊዜ ሲነገር እንደምንሰማውና የእግዚአብሔር ቃል ላይም እንዳነበብነው እስራኤሎች እኮ ከነአን እንደሚገቡ የትንቢት ቃል ተሰጥቷቸው ነበር። ነገር ግን በወቅቱ የወጡት ታላላቅ ትልልቅ እስራኤሎች ወይም adult የነበሩ እስራኤሎች አንዳቸውም የተስፋይቷ ምድር እንዳልወረሱ ከዚህ በፊትም ተመልክተናል። ከኢያሱና ከካሌብ ውጪ ማንም የወረሰ አልነበረም። So የእግዚአብሔር የተስፋ ቃልን የምንጠብቅበት ትክክለኛ position ምን ይመስላል፣ አጠባበቁስ ምን ይመስላል የሚለው ነው ዛሬ የምንመለከተው። እግዚአብሔር የተናገረኝን የተስፋ ቃል ወይንም የትንቢት ቃል እንዴት አድርጌ ታዲያ ያለምንም ማመቻመችና ያለምንም moral compromise ልጠብቅ፣ ምን አይነት strategies ልከተል ለሚለው አንድ አምስት ነጥቦችን እዚህ ጋር ዘርዝሬያለሁ። የመጀመሪያው እግዚአብሔር የተናገረን የትንቢት ቃል በስነ ስርዓት ለመጠበቅና ፍሬያማ ለመሆን መከተል ያለብን በመጠበቂያ ስፍራችን ላይ ሆነን መጠበቅ ነው። ዕንባቆም ምዕራፍ 2 ቁጥር 1 እንደዚህ ይላል፣ በመጠበቂያዬ ላይ እቆማለሁ፣ በምሽጉ ቅጥር ላይ ወጥቼ እቆያለሁ፣ ምን እንደሚለኝ ለክርክሩም የምሰጠው መልስ ለማወቅ እጠባበቃለሁ አለ። ዕንባቆም ከእግዚአብሔር ጋር ላለው ክርክር እሱን የምጠብቅበት ስፍራ አለኝ እያለ ነው። በመጠበቂያ ላይ እቆማለሁ አለ። ማናችንም ክርስቲያኖች ብንሆን ከእግዚአብሔር የሚሰጠን የተስፋ ቃል ለመቀበል መጠባበቅ ያለብን spirit position አለ፣ ወይንም መንፈሳዊ position አለ። መጽሐፍ ሲናገር የሚታየው ሁሉ ከማይታየው እንደመጣ እናውቃለን ስለሚል በማይታየው ዓለም ላይ position ሳንሆን፣ ትክክለኛ position ሳንይዝ ወደሚታየው ዓለም የሚሰጠን ምንም ነገር ሊኖር አይችልም። ምክንያቱም ከማይታየው ዓለም ወደሚታየው ዓለም አንድ ነገር translate ለማድረግ faith ያስፈልገናል። እምነት ደግሞ የሚገነባበት ራሱን የቻለ procedure ና discipline ኖች አሉት። ስለዚህ ዕንባቆም እንዳለ በመጠበቂያ ላይ ሆኜ እግዚአብሔርን እጠብቀዋለሁ አለ። ይሄ መጠበቂያ ለእኛ ምን ሊሆን ይችላል? የጸሎት ህይወት፣ የጥሞና ህይወት፣ ከእግዚአብሔር ቃል ጋር የሚኖርን የቃል fellowship ህይወት፣ የቅድስና ህይወት፣ እነኝና የመሳሰሉ spiritual discipline ኖች ትክክለኛ የመጠበቂያ ፖዚሽኖች ናቸው እንጂ ብዙውን ጊዜ እንደምናወራው ዝም ብለን ቁጭ ብለን እግዚአብሔርን ጊዜ እየጠበቅኩት ነው፣ ይመጣል ብዬ እየጠበቅኩት ነው እንደምንለው እንደ ወሬ አይደለም። ምክንያቱም መንፈሳዊ ዓለም ራሱን የቻሉ principle ኦች አሉት፣ መርሆች አሉት። ያለ መርህ የሚሰራ መለኮትም አይደለም እኛ ጋር ያለው። ስለዚህ እግዚአብሔር የሚፈልገውን መንገድ አጥንተን ነው እንጂ መጠበቅ ያለብን በራሳችን መንገድ አይደለም የምንጠብቀው። ቅድም እንደተመለከትነው የታክሲው ሹፌር አልፍበታለሁ ባለው መንገድ ነው እንጂ እኛ ሄደን የምንሳፈረው፣ እኛ በምናልፍበት መንገድ አይደለም የታክሲ ሹፌር የሚያልፈው። ስለዚህ ትክክለኛ የመጠበቂያ position መኖሩን አውቀን በተለይ spiritual position ራሳችንን በዛ ቦታ ላይ ማስቀመጥ መለማመድ መቻል አለብን ማለት ነው። እግዚአብሔርም ሆነ የእግዚአብሔር በረከት የሚጠበቅበት ትክክለኛ spiritual position አለ። ነገር ግን በዚህ ዘመን ብዙዎቻችን በመጠበቅ ሂደት ውስጥ ያለንበት ስፍራ ቢታይ እንኳን ከእግዚአብሔር ከምንም መቀበል የማንችልበት ቦታ ነው። አብዛኞቻችን በ social media፣ በፖለቲካ ሱስ ውስጥ፣ በተለያየ ነገር ውስጥ ተጠምደን ያለ ነው። አእምሯችንን በጣም ወጥሮ የያዘው የተለያየ ምድራዊ ሀሳብ ነው። በዚህ ሁሉ ሀሳብ ውስጥ እግዚአብሔር የራሱን በረከት ወደኛ የሚለቅበት፣ የትንቢቱ ቃል ፍጻሜ እንዲያገኝ የሚያደርግበት ምንም መንገድ የለውም። እስከዛሬም ሆኖም አያውቅም፣ ከዚህ በኋላም የሚሆን አይመስለኝም። ምክንያቱም እግዚአብሔር የመርህ አምላክ ነው። እስራኤሎች የሰሙትን ቃል ከእምነት ጋር ስላላዋሃዱ፣ ትኩረታቸው ሁላ ሌላ ነገር ላይ ስለነበረ ከግብፅ ከወጡት እስራኤሎች ውስጥ ባለፈው እንደተመለከትነው አብዛኛዎቹ adult ኦች ከሁለት ከኢያሱና ከካሌብ ውጪ ማንም የተስፋይቷ ምድር የወረሰ አልነበረም። ስለዚህ ዛሬም ቢሆን የተለየ የተስፋን ቃል የመውረሻ መንገድ የለም። መርህ ነው ልንከተለው የሚገባ መርህ አለ። የመጀመሪያው መርህ አሁን እንደነገርኳችሁ ትክክለኛ የመጠበቂያ ስፍራ ላይ በመቀመጥ ነው የእግዚአብሔርን የተስፋ ቃል የምንጠባበቀው። Spiritually ራሳችንን በትክክለኛ ስፍራ ላይ ማስቀመጥ አለብን። ያ የመጠበቂያ ስፍራ ይባላል። በዚያ መጠበቂያ ስፍራ ላይ እኛና እግዚአብሔር እንገናኛለን። እኛና ከእግዚአብሔር የተሰጠን በረከት የምንገናኝበት ስፍራ ነው። ስለዚህ በመጠበቂያችን ላይ ሆነን እግዚአብሔርን የመጠበቅ ልምምድ፣ spiritual መንፈሳዊ ልምምዶች ውስጥ መግባት አለብን ማለት ነው። ያ የመጀመሪያው ነው። ሁለተኛው የእግዚአብሔርን የተስፋ ቃል የምንጠባበቀው በትኩረት ነው። ዘፍጥረት 15 ከቁጥር 9 ጀምሮ እንደዚህ ይላል። እግዚአብሔርም ከአብርሃም ጋር ነው የሚያወራው፣ እያንዳንዳቸው 3 ዓመት የሆናቸውን አንዲት ጊደር፣ አንድ ፍየልና አንድ በግ፣ በተጨማሪም አንድ ዋኖስና አንድ እርግብ አብረህ አቅርብልኝ አለው። አብርሃምም እነዚህን ሁሉ አቀረበለት። ቆርጦም ሁለት ቦታ ከከፈላቸው በኋላ እያንዳንዱን ክፍል ከሌላው ክፍል ወገን ትይዩ አስቀመጠ። ዋኖሶቹና እርግቧን ግን ለሁለት አልከፈላቸውም። አሞሮቹም ስጋውን ለመብላት ወረዱ፣ አብርሃም ግን አባረራቸው። ቁጥር 17፣ ፀሐይ ገብታ ከጨለመ በኋላ የምድጃ ጢስና የሚንበለበል ፋና ታየ። በተከፈለውም ስጋ መካከል እግዚአብሔር አለፈ። እግዚአብሔር ለአብርሃም ከዚህ በፊት የትንቢት ቃል ነግሮት ነበረ።
ዘሩ ላይ ምን እንደሚያደርግ፣ ያን የትንቢት ቃል እንደሚያጸናለት ምልክት ሊያሳየው አስቀምጥልኝ፣ መስዋዕትን አዘጋጅልኝ፣ በዚህ እነኝህን እንስሳቶች በዚህ መልክ አስቀምጥልኝ፣ እኔም መጥቼ በመካከላቸው አልፋለሁ ብሎ ተስፋ ቃል ሰጠው። አብርሃምም አዘጋጀ። አብርሃም አዘጋጅቶ ሲጨርስ እግዚአብሔር እስኪመጣ ድረስ በመካከል እርግቦች፣ አሞሮች ወረዱ ከሰማይ። ምኑን ሊያደርጉ? ያንን ስጋ ብድግ አድርገው ሊሮጡ። አብርሃም ግን አባረራቸው ይላል። You see፣ አብርሃም የእግዚአብሔርን የተስፋ ቃል በትኩረት ነበር የሚጠባበቀው። በመሃል ተዘናግቶ የሆነ ቦታ አልሄደም። በመሃል ተዘናግቶ nap አልወሰደም። ሳራ ጋር አልሄደም። የሆነ ነገር አላደረገም፣ ወይ ደግሞ ማህበራዊ ኑሮ ውስጥ አልገባም። የአብርሃም ትኩረቱ እግዚአብሔር እወርዳለሁ ብሎታል፣ እመጣለሁ ብሎታል። እመጣለሁ ካለ ስለማይቀር ብሎ ያዘጋጀው መስዋዕት ላይ ነበረ አይኑ አብርሃም። ይሄ ትልቅ የትኩረት ምሳሌ ነው። ከዛ በኋላ እግዚአብሔር መጣና በመካከሉ በመስዋዕቱ መካከል አለፈና ኪዳኑን አጸናለት። So እግዚአብሔር አብርሃም ተዘናግቶ ስጋው ተነስቶ ቢሆን ኖሮ እግዚአብሔር ቀድሞ ከእርግቦች ጋር ተስቀዳድሞ መጥቶ መስዋዕቱን ሊወስድ አይችልም። አብርሃም የትኩረት ሰው መሆን ነበረበት። ልክ እንደዛ እግዚአብሔር የተናገረን የተስፋ ቃሎች አሉ፣ የትንቢት ቃላት አሉ። እነኚህ ተስፋዎች በሕይወታችን ፍጻሜን የሚያገኙት በትኩረት ስንጠባበቅ ነው። No፣ እግዚአብሔር ተናግሮኛል፣ እግዚአብሔር ይሄን አላለኝም፣ እግዚአብሔር ያለኝ ይሄንን ነው። ስለዚህ ይሄንን የማምንበት ምንም ምክንያት የለኝም። መንገዱ ሊሆን ይችላል፣ ነገር ግን እግዚአብሔር የተናገረኝ ይሄንን ነው ብለን ያለምንም ማመቻመች በትኩረት የእግዚአብሔርን የተስፋ ቃል የመጠባበቅ ልምምድ ያስፈልገናል ማለት ነው። ትላንት ተነግሮን ዛሬ የምንረሳ ከሆነ፣ ትላንት ተሰብከን ዛሬ የሚጠፋብን ከሆነ፣ የባለፈው ሳምንት ትምህርት ዜሮ ገብቶ አሁንም በአዲስ ትምህርት የምንጠባበቅ ከሆነ፣ የተሰጠን የተስፋ ቃልን እየጣልን ሌላ ተስፋ ቃል የምንጠባበቅ ከሆነ በዚህ መልክ ምንም አይነት መውረስ የሚባል ነገር የለም። ስለዚህ ሁለተኛው spiritual quality የተነገረንን የተስፋ ቃል የምንጠባበቅበት ትክክለኛ position በትኩረት በመጠባበቅ ነው። እግዚአብሔር ተናግሯል ብለን ያንን ነገር በማሰላሰል፣ ያንን ነገር ነጋ ጠባ በማሰላሰል፣ እግዚአብሔርና ቃሉን በማሰላሰል ነው ያንን የተስፋ ቃል ልንወርስ የምንችለው። ሶስተኛው የእግዚአብሔርን የተስፋ ቃል የምንጠብቅበት መንገድ ያለምንም ይሉኝታ ነው። ሐዋርያት ሥራ ምዕራፍ 27 እንደዚህ ይላል። ይሄ ማለት ሐዋርያ ጳውሎስ በእስር በመርከብ ላይ ወደ ሮም እየተጓዘ ነው። በዛ መካከል የተከሰተ ክስተት ነው። አደገኛ ማዕበል እየተናወጠ ነው መርከቡ። Almost ለ14 ቀናት በጣም አደጋ ውስጥ ነው የነበሩት። መርከቧ ልትሰባበር ደርሳለች። በዚህ መሃል ነው ሐዋርያ ጳውሎስ እንደዚህ የሚለው፣ አይዟችሁ መርከቧ እንጂ ከእናንተ አንዲት ነፍስ እንኳን አትጠፋምና። ለምንድን ነው እንደዚህ ያለው? ዝም ብሎ አምኖ ሳይሆን በትላንትናዋ ሌሊት አለ የእርሱ የሆንኩትና የማመልከው እግዚአብሔር የላከው መልአክ በአጠገቤ ቆሞ ጳውሎስ ሆይ አትፍራ፣ በቄሳር ፊት መቆም ይገባሃል፣ ከአንተ ጋር የሚጓዙትም ሰዎች ሕይወት እግዚአብሔር አትርፎልሃል አለኝ አለ። በቄሳር ፊት ገና ትቆማለህ፣ አትሞትም። ከአንተ ጋር የሚኖሩትም ሰዎች ስለ አንተ ብዬ አተርፋቸዋለሁ ብሎኛል እግዚአብሔር። ስለዚህ አትፍሩ፣ አትሞቱም አለ። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እርሱ እንደነገረኝ እንደዚያው እንደሚሆን በእግዚአብሔር አምናለሁና አለ። የተስፋ ቃል ሰጥቶኛል፣ እንደተናገረው ያደርጋል። በሥነ ሥርዓት እግዚአብሔርን ጠብቁት፣ አንሞትም። መርከቧ ልትጠፋ ትችላለች፣ እኛ ግን እንተርፋለን ብሎ ለእነሱ ነገራቸው። ነገር ግን መርከበኞቹም ይላል ከመርከቡ በስተፊት መልሕቅ የሚጥሉ መስለው ትንሿን ጀልባ በማውረድ ከመርከቧ ሊያመልጡ ሞከሩ። የመርከብ መሪዎቹ ካፕቴኑና ባለቤትየው በዚህ ነገር ውስጥ መቆየት አንችልም፣ አደጋ ነው። ስለዚህ መልሕቅ የምንጥል መስለን እንጥፋ ብሎ በጀልባ ሊጠፉ ማለት ነው ሲሞክሩ ወታደሮች አሉ እስረኞችን የሚጠብቁ እዛ መርከብ ላይ። ከዛ ጳውሎስ የሚናገረው ነገር በጣም የሚገርም ነው። ሲሞክሩ ይላል ጳውሎስም የመቶ አለቃውንና ወታደሮቹን እነዚህ ሰዎች መርከቡ ላይ ካልቆዩ እናንተም ልተርፉ አትችሉም አላቸው። እኔ ብቻ ሳይሆን እኛ ብቻ ሳንሆን መርከቡ ላይ ያለነው በመቶዎች የምንቆጠር ሰዎች ብቻ ሳይሆን እነኚህ ሰዎች ጀልባቸውን ይዘው ከጠፉ እናንተም አትተርፉም አላቸው። በዚህ ጊዜ ወታደሮቹ ገመዱን ቆርጠው ትንሿን ጀልባ ባህሩ ላይ ተንሳፋ እንድትቀር ለቀቋት። ስለዚህ መርከበኛውም ሆነ ባለቤትየው እዛው ላይ ቀሩ። ከዚህ በኋላ መርከቧን እየቀዘፉ ይሄዳሉ እንደማለት ነው። አስቡት እንግዲህ እዚህ ጋር ጳውሎስ ምንም ይሉኝታ አልያዘውም። መርከበኛውም ሆነ ባለቤቱ ጀልባውን ይዞ የመውረድ መብት አላቸው። ነገር ግን ጳውሎስ የሰማው ትንቢት አለ። No፣ ሰው ሁሉ እንደሚተርፍ እግዚአብሔር አምላክ ተናግሮኛል። ስለዚህ ይሄን ደግሞ ሊያደርግ የሚችሉ መርከበኛው ካለ ነው። ዝም ብዬ ውሃ ላይ በእግሬ እሄዳለሁ የሚል ፍልስፍና ውስጥ አልገባም። መንፈስ ቅዱስ አልተናገረኝም። ያ ይሆን ዘንድ ደግሞ መርከበኛውና ባለቤትየው መርከብ ላይ መሆን አለባቸው። እዚህ ጋር ምንም ይሉኝታ የለም። ስለዚህ ጳውሎስ ተነሳና ለወታደሮች ተናገረ። ይሄ destiny ጉዳይ ነው። መንፈስ ቅዱስ ተናግሮኛል። ስለዚህ ሄዳችሁ ከልክሏቸው ባካችሁ አለ። ወታደሮቹም ሄዶ ገመዱን ቆረጡት። መርከበኞቹ መርከብ ላይ ቀሩ። Most probably እነኚህ ሰዎች ጳውሎስን ሊጠምዱት ይችላሉ። ነገር ግን ጳውሎስ በ destiny issue ላይ እግዚአብሔር በተናገረው ነገር ላይ ምንም ይሉኝታን አያውቅም። ይህን የተማረው ከኢየሱስ ጭምር ነው፣ ከሐዋርያት ጭምር ነው። እግዚአብሔር ከተናገራቸው ምንም ይሉኝታ የሚባል ነገር አያውቁም። Like bold ናቸው ማለት ነው። ይሄ ማለት arrogant መሆን፣ በሁሉ ነገር በሰው ላይ advantage መያዝ እያልኩኝ አይደለም። እግዚአብሔር ከተናገረን፣ የምናደርገው ነገር ትክክል መሆኑን በመንፈስ ካወቅን የትኛውንም አይነት ይሉኝታ ሊይዘን አይገባም። ወደፊትና ወደ ማድረግ ህይወት ነው መግባት ያለብን ማለት ነው። ጌታ ኢየሱስም ህይወቱን ብትመለከቱት በጣም ከይሉኝታ የጸዳ ህይወት ነበረው። እናትና ወንድሞች ይፈልጉሃል ሲሉት በመንፈስ ነበረ። በዛ ወቅት ላይ ከእናትና ከወንድሞቹ ጋር ሳይሆን መሆን ያለበት ከማን ጋር ነው? ከምእመኑ ከደቀ መዛሙርቱ ጋር ነበረ። ስለዚህ ጌታ ኢየሱስ ምን አለ? እናቴ ማን ናት? ወንድሜስ ማን ነው ብሎ challenge ያደረጋቸው። አልሰማችሁም ነው። ይሄ በቃ እግዚአብሔር ቀድሞ የወሰነልኝ position ነው፣ ስራ ላይ ነው ያለሁት። የዝምድና ጉዳይ የይሉኝታ ጉዳይ አታምጡብኝ ነው። So እግዚአብሔርን የምንጠብቅበት ትክክለኛ position በይሉኝታ በመመላለስ አይደለም፣ አቋም በመያዝ ነው። No ማለት ያለብን በጣም በርካታ ነገሮች ይኖራሉ። መጸለይ ሲገባን ና እራት ግብዣ አለ፣ I'm sorry አልችልም። እንደዚህ እንደዚህ ጓደኝነት መስርተን ለምን ማህበር መስርተን ለምን ይሄን አናደርግም? በጣም ይቅርታ፣ በዚህ ሰሞን እግዚአብሔር እንደዚህ ጊዜ እንዳሳልፍ ፈልጓል። ይቅርታ፣ እናንተ ተዝናኑ፣ እኔ ግን እቀራለሁ። No የማለት ልምምድን ማዳበር አለብን። ከሰዎች ጋር ሊያጋጨን ይችላል። ጓደኞቻችን ሊቀነሱ ይችላሉ። በዙሪያችን የሚወራው ስለኛ ወሬው መጥፎ ሊሆን ይችላል። ግን ይሄ የህይወት ጉዳይ ነው። እኛ የሰው ህይወት እየጎዳን አይደለም። ሆነ ብለን የሰውን ህይወት እያጠቃን አይደለም። እኛ የተጠራንበትን ጥሪ ለመኖር ነው እየጣርን ያለ ነው። ጳውሎስ እንዳደረገው no መውረድ የለባቸውም አለ። ይሄ destiny ጉዳይ ነው። እነሱ ራሱ ባይወርዱ ነው የሚተርፉት፣ እየጎዳዋቸው አይደለም። ለእነሱም ደህንነት ነው። ስለዚህ please ከልክሏቸው አለ። ጌታ ኢየሱስ እንዳደረገው ሂዱና ውርንጫዋን አምጧት አለ። ጌታ ይፈልጋታል። የሰው ውርንጫ እኮ ናት፣ ግን አምጧት። እዚህ ጋር ምንም ይሉኝታ የለም። አብ ስለፈቀደ የእግዚአብሔር ፈቃድ ስለሆነ ውርንጫዋን ሂዱና አምጧት፣ ጌታዋ ይፈልጋታል ብላችሁ ለባለቤቱ ንገሩት አለ። ስለዚህ የእግዚአብሔርን ነገር እንዳንጠብቅ የሚያደርገን አደገኛው ነገር moral compromise ወይንም በማመቻመች ህይወት እንድንመላለስ የሚያደርገን ነገር የይሉኝታ ህይወት ነው። ለሰዎች ብለን የምንከፍለው ዋጋ፣ ለጌታ ብለን ብዙ ዋጋ አንከፍልም። ከጌታ የበለጠ ሰው ምን ይለኛል የሚለው ነው ህይወታችን የሚያጠቃን። No፣ ክርስቲያን በጣም መጨነቅ ያለበት የመንፈስ ቅዱስ ስለ እኔ ምን ይላል የሚለው ነገር እንጂ ሰው ስለ እኔ ምን ይላል አይደለም። መንፈስ ቅዱስ ስለ እኔ ምን ይላል ብሎ የሚጨነቅና የሚያስብ ሰው ለሰው ህሊናም ይጠነቀቃል። Arrogant አይሆንም። ነገር ግን ባገኘ ሁኔታ ስሙን ለመገንባት አይሞክርም። ሰው ምን ይለኛል ማለት pride ነው። በነገራችን ላይ የኩራት መንፈስ ነው። ምክንያቱም ስማችን እንዳይጠፋ protect ማድረግ ነው። ሰው ምንም ሊለን ይችላል። አሁን እኔ ይህን ሳስተምር ብዙ የሚሉ ሰዎች ሊኖሩ ይችላሉ። እኔ ግን check ማድረግ የምፈልገው intention ኤን፣ የእግዚአብሔር ሀሳብ አለበት ወይ? ያ ነው የእኔ ትልቁ መለኪያ። ሰውማ ይላል፣ እኔም ሰውን እላለሁ፣ ሰው ምንን ይላል፣ ከህይወቴ የማይቀር ነገር ነው። ዋናው ነገር ግን እግዚአብሔር ምን ይላል? እግዚአብሔር ለተናገረን ነገር ምንም ይሉኝታ አያስፈልግም። አብርሃም የገዛ ዘመዶችን ይዘ ከብቶችን በጎችን ይዘ ና ውጣ ሲባል ምንም ይሉኝታ አልያዘውም። እብድ ይሉኛል፣ ተንከራታች ይሉኛል፣ ትዳሩን አበላሸ ይሉኛል የሚል ነገር የለም። ቀጥ ብሎ ነው የሄደው። አብርሃም ልጅን አምጣና ሰዋልኝ፣ ምንም ይሉኝታ የለም። ሳራ ምን ትለኛለች፣ ዘመድ አዝማድ ምን ይለኛል፣ ሰው ሁሉ ምን ይለኛል፣ ልጄን አርጄ ስመጣ የሚል ጭንቀት ውስጥ አልገባም። ሄዶ ሊሰዋው ሄደ። መልአክ ነው እንደውም የከለከለው። ሰው መሰረታዊ የመጠበቂያ ስፍራ ከይሉኝታ ራስን ማራቅ ነው። አራተኛው መከራን ከኛ ከሚያርቁልን ሰዎች መጠበቅ። እደግመዋለሁ፣ መከራን ከኛ ከሚያርቁልን ሰዎች መጠበቅ። ምክንያቱም የእግዚአብሔር የተስፋ ቃል በሕይወታችን ላይ ፍጻሜን ያገኝ ዘንድ በተለያዩ ተግዳሮቶችና መከራ ውስጥ ልናልፍ እንችላለን። ይህም መከራና ተግዳሮት በእግዚአብሔር ቀድሞ የተወሰነ ሊሆን ይችላል። ስለዚህ አንዳንድ መልካም ሀሳብ ያላቸውና ደግ ሰዎች መከራን ከኛ ለማራቅ የሚያደርጉት ጥረት ከዛ መራቅ አለብን። ምክንያቱም የእነኚህ ሰዎች እርዳታ ምናልባት ያንን የመከራ ቀን ያስረዝምብን ይሆናል እንጂ ምንም መፍትሄ ሊያመጣ አይችልም። ጌታ ኢየሱስ ያለ እግዚአብሔር ፈቃድ ሊረዱት የሚመጡትን ሰዎች በጣም ይከላከል ነበረ። Normally እኛ በሕይወታችን ሊረዳን የመጣን ሰው፣ መልካምን ሰው ካጠገባችን ገሸሽ የማድረግ ልምምድ የለንም። ምክንያቱም ለእኛ ጥቅም ስለመጣ። ብዙ ጊዜ ገሸሽ የምናደርገው ለእኛ ክብር የማይሰጥ ሰው፣ advantage የሚይዝብን ሰው ወይ ደግሞ የሚጠላንን ሰው ነው። ነገር ግን መጽሐፍ recommend የሚያደርገን ማንም ሰው በ destiny መስመራችን ላይ እግዚአብሔር የተናገረው ነገር እንዳይፈጸም በበጎም ሆነ በመጥፎ ሁኔታ በእኛ ህይወት ላይ operate የሚያደርግ ሰው ከኛ ገሸሽ ማድረግ እንዳለብን ነው። ማቴዎስ ወንጌል ምዕራፍ 16 ላይ ጌታ ኢየሱስ እንደዚህ አለ። ኢየሱስ አለ፣ ከዚያ ጊዜ ጀምሮ ወደ ኢየሩሳሌም ይሄድ ዘንድ በዚያም በሽማግሌዎች በካህናት አለቆችና በኦሪት ሕግ መምህራን እጅ መከራን ይቀበልና ይገደል ዘንድ በሦስተኛውም ቀን ከሞት ይነሳ ዘንድ እንደሚገባው ለደቀ መዛሙርቱ ይገልጽላቸው ጀመር። መሞት አለብኝ፣ በሦስተኛው ቀን እነሳለሁ፣ የአይሁድ መምህራን፣ ካህናት እነኚህ ሁሉ አሳልፎ ይሰጡኛል፣ ይገሉኛል ብሎ ይነግራቸው ጀመር። ጴጥሮስም አለ፣ ጴጥሮስ እንግዲህ በጣም ኢየሱስን የሚወድ ደቀ መዝሙር ነው። ኢየሱስን ወደ ጎን ሳብ አድርጎ ጌታ ሆይ እንዲህ ያለ ነገር ፈጽሞ አይድረስብህ እያለ ይገስጸው ጀመር። ይገስጸው ጀመር። ጌታ ሆይ ምንድን ነው የምታወራው? ለምንድን ነው የምትሞተው? እንደዚያን ነገር በሕይወት ላይ አይድረስ፣ በአንተ ላይ አይደለም በዘር ላይ አይድረስ እያለ ይገስጸው ጀመር አለ። ኢየሱስም ወደ ጴጥሮስ ዞር ብሎ አንተ ሰይጣን ወደ ኋላዬ ሂድ፣ የሰው እንጂ የእግዚአብሔር ሐሳብ ስለሌለህ መሰናክል ሆነህብኛል አለው። ከዚያም ኢየሱስ ደቀ መዛሙርት እንደዚህ አላቸው፣ ሊከተለኝ የሚወድ ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚፈልግ ሁሉ ያጠፋታል፣ ነገር ግን ነፍሱን ስለ እኔ የሚያጠፋት ያድናታል። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጣ ምን ይጠቅመዋል? ወይስ ሰው በነፍሱ ምትክ ሊከፍለው የሚችል ዋጋ ምንድን ነው? አለ ጌታ ኢየሱስ። በጣም ነው የሚገርመው። ጴጥሮስ ኢየሱስን ለመርዳት ነው። በጎ ሰው ነው ጴጥሮስ። መልካም ሐሳብ ያለው ሰው ነው። No፣ መሞት የለብህም፣ ምንድን ነው የምታወራው? እኛ እኮ እዚህ ያለነው ልንሞትልህ ዝግጁ ነን። ከፈለግን ሰይፍ እንመዛለን። አንተን ለምንድን ነው መጥተው ይዙኛል ብለህ የምታሟርተው? ተው እንጂ ኢየሱስ እያለ ይገስጸው ጀመር ይላል። ጌታ ኢየሱስ ግን በ destiny የሚደራደር አምላክ አይደለም። በ destiny የሚደራደር ሰው አይደለም። አቋም ያለው ሰው ነው። ደግ ደጎችንም ያርቃል፣ ክፉ ክፉንም ያርቃል። ደግነትንም ክፉነትንም ጌታ ኢየሱስ የሚለካው ያ ደግነትም ሆነ ክፋት በእግዚአብሔር መስመር ላይ አለ ወይስ የለም በሚለው ነው። በእግዚአብሔር መስመርና እግዚአብሔር ቀድሞ የፈቀደው ከሆነ ኢየሱስ ምንም ከዚህ ነገር ጋር ሲታገል አታየው። ነገር ግን በእግዚአብሔር መስመር ላይ የሚያዘገይ ደግነት ከሆነ ጌታ ኢየሱስ በአደገኛው ሲጣላ ነው፣ ሲቃወም ነው የምትመለከቱት። ጴጥሮስንም እንደዛ አለው፣ አንተ ሰይጣን ዞር በልልኝ አለው። ሰይጣን ተጠናውቶት ነበር ማለት ነው ጴጥሮስን። ምን በማድረግ? የሰው ሐሳብ እንጂ የእግዚአብሔር ሐሳብ የለህም አለው። በጣም ብዙ ሰዎች የሰው ሐሳብ አላቸው። በሰው ሐሳብ ይመክሯቸዋል። ለምን ይህን አታደርግም? ሰው ሁሉ ይህን እያደረገ አይደል እንዴ? ለምን እንደዚህ አታደርግም? አንተ ለምን ሞኝ ትሆናለህ? ደግ የሚመስል፣ መልካም የሚመስል፣ ችግር የለውም፣ አንተ ይህን የምታደርግ ከሆነ ይሄን ያህል ገንዘብ እኔ እሰጥሃለሁ፣ ይሄን ላደርግልህ እችላለሁ፣ ና እስቲ አብረኝ ለተወሰነ ጊዜ ኑር፣ ይሄን ነገር እስቲ እንደዚህ አቁም። በጣም መልካም comfort zone የሚፈጥሩልን በጣም ደጋግ ሀሳቦች በዙሪያችን አሉ። ነገር ግን እግዚአብሔር አስቀድሞ set ያደረገውን መከራ ያራዝሙብን ይሆናል እንጂ በሕይወታችን ላይ አያጠፉትም። ምክንያቱም እያንዳንዱን የእግዚአብሔርን assignment ለመፈጸም ማለፍ ያለብን ፈተናዎች አሉ። አንድ አባባል አለ። በእግዚአብሔር ዩኒቨርሲቲ double መምታት የሚባል ነገር የለም። እያንዳንዱን ኮርስ ወስደን መፈተን አለብን። ስለዚህ በጎ ሀሳብ ያላቸው መከራን ከኛ ከሚያርቁልን ሰዎች የመራቅ ልምምድ ሊኖረን ይገባል ማለት ነው። በጣም መጠንቀቅ ያለብን ብዙውን ጊዜ መከራን አጥብቀን ስለምንጠላ ምቾት የሚፈጥርልን ነገር ሁሉ ለእኛ በረከታችን እንደሆነ አድርገን ነው የምናስበው። እስቲ እናስበው። ትላንትና የተራብንበት ቀን ነው ብዙ የጸለይነው ወይ ዛሬ ጠግበን የምናድርበት ቀን ነው ብዙ እየጸለይን ያለ ነው? ትላንትና ስልክ በእጃችን ሳይገባ ነው መንፈሳዊ የነበርነው ወይም ዛሬ ስልክ በእጃችን የገባ ቀን ነው? ትላንትና ቤታችን ውስጥ ቴሌቪዥን ሳይኖር ጎረቤት እየሄድን ስንመለከት የነበረበት season ላይ ነው ጥሩ ክርስቲያን የነበርነው ወይም ዛሬ ቻናል እየቀያየርን ስንመለከት ነው? አብዛኛውን ጊዜ እኛ ምቾት ሁሉ ለእኛ የሚጠቅመን ይመስለናል። ነገር ግን ያ ምቾት የእግዚአብሔር ፈቃድ የሌለበት ከሆነ ከፈተና፣ ከእግዚአብሔር ካልሆነ ፈተና እኩል አደገኛ ነገር ነው ማለት ነው። So መከራችንን ከሚያርቁልን ሰዎች፣ አላስፈላጊ እርዳታ ከሚያደርጉልን ሰዎች፣ ምክንያቱም ያ እርዳታ ወደ እግዚአብሔር መንገድ ስለማይከተን ማለት ነው። የእግዚአብሔር ፈቃድ የሌለበት እርዳታ፣ የእግዚአብሔር ፈቃድ የሌለበት በጎነት፣ የእግዚአብሔር ፈቃድ የሌለበት ፍቅርን reject የማድረግ ልምምድ ያስፈልገናል ማለት ነው። ምክንያቱም ይሄ ፍቅር፣ ይሄ ምቾት፣ ይሄ ደግነት ከእግዚአብሔር መንገድና ከተመሰረተልን የ destiny line ያርቀናል ማለት ነው። ያ የመጠባበቂያ መንገድ አይደለም። የእግዚአብሔርን የተስፋ ቃል የምንጠባበቀው የእግዚአብሔር ፈቃድ ያለበትን እርዳታ ስንቀበል ብቻ ነው። የእግዚአብሔር ፈቃድ ያለበትን support ብቻ appreciate ስናደርግ ብቻ ነው። አለበለዚያ የትኛውም ለእኛ የሚያስደስትን ነገር የምናግበሰብስ ከሆነ ኪሳራ ነው። ለዛ ነው ጌታ ኢየሱስ ምንድን እንደዚህ ያለበት ምክንያት፣ ሊከተለኝ የሚወድ አለ። ገብቶታል። የጴጥሮስ motive ገብቶታል። ነፍስን ከመውደድ የመነጨ ምክር እንደሆነ ገብቶታል። ምን አለ? ሊከተለኝ የሚወድ ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ አለ። ነፍሱን ሊያድን የሚፈልግ ሁሉ ያጠፋታል አለ። እኔ ነፍሴን ለማዳን ብሞክር ላጠፋት ነው ማለት ነው። ነገር ግን ነፍሱን ስለ እኔ የሚያጠፋት ያድናታል አለ። ስለ እኔ ብሎ risk የሚወስድ፣ እኔ ባልኩት መንገድ የሚመላለስ ሰው ያድናታል። ነፍሱን ግን የሚጠብቃት ሰው ያጠፋታል።